እሺ፣ አላማዬ ምንድን ነው? ከዚህ በኋላ እስልምናን ተቀብዬ እንደ ሙስሊም መኖር እፈልጋለሁ እና ደግሞ best የሆነውን መጽሐፍ እስከዛሬ ካየሁት follow ማድረግ እፈልጋለሁ። That's my reason።
ማሻአላህ፣ ኢንሻአላህ ስለ journey ሽ ምናምን በኋላ በደንብ ትነግሪናለሽ። ዋናው ነገር ሻህዳ ነው እና ዛሬ እስልምናን እንዲመርጠሽ የመጣሽበት ምክንያት እያንዳንዷን point በደንብ ትነግሪናለሽ ኢንሻአላህ። ከዛ ደግሞ ወንድሞችም ስለ እስልምና ያላቸውን ነገር በደንብ ያካፍሉናል። እሺ ቤቲ፣ ያስገደደሽ ሰው የለም አይደለ? ወደ እስልምና ለመምጣት?
የለም።
ማሻአላህ። እሺ፣ እኔ የምለውን ከኔ በኋላ ትከተል ትችላለሽ። ኢንሻአላህ እንቀጥላለን ማለት ነው። አሽሀዱ አን ላ ኢላሃ
አላ ኢላሃ
ኢለላህ
ኢለላህ
ወአሽሀዱ
ወአሽሀዱ
አነ ሙሐመደን
አነ ሙሐመደን
አብዱሁ
አብዱሁ
ወረሱሉሁ።
ወረሱሉሁ።
ከአላህ በቀር
ከአላህ በቀር
በእውነት የሚመለክ አምላክ እንደሌለ
በእውነት የሚመለክ አምላክ እንደሌለ
በልቤ አምኜ በአፌ መሰክራለሁ።
በልቤ አምኜ በአፌ መሰክራለሁ።
ነቢዩ መሐመድም
ነቢዩ መሐመድም
የአላህ መልእክተኛና
የአላህ መልእክተኛና
ባሪያው መሆናቸውን
ባሪያ መሆናቸውን
በልቤ አምኜ በአፌ መሰክራለሁ።
በልቤ አምኜ በአፌ መሰክራለሁ።
አላሁ አክበር፣ አላሁ አክበር፣ አላሁ አክበር። ማሻአላህ ማሻአላህ፣ በጣም ደስ ይላል። ግን restricted እያለኝ ነው፣ 10 minutes እያለኝ ነው። ለምን እንደሆነ አልገባኝም። የቤቲ anyways ለምን እንደሆነ አልገባኝም። የቤቲ restricted እያለኝ ነው። እሺ፣ በጣም ወላሂ አልሐምዱሊላህ ታላቅ የሆነ ስኬት ነው። አልሐምዱሊላህ እንኳን ወደ ተፈጠርሽበት ሃይማኖት አላህ አመጣሽ። ቤትዬ እውነት እስከ ዛሬ ድረስ በቃ ትልልቅ የሻሃዳ መንገዶችን ካየሁበት መንገድ አንደኛውና ትልቁ የአንቺ መንገድ ነው። ወላሂ አምነሽበት አንብበሽ አጥንተሽ እዚህ አላህ ስብሐነ ወተዓላ ስላደረሰሽ በጣም ደስ ብሎኛል። እንኳንም አላህ ከጀሃነም እሳት ነፃ አወጣሽ። እኔ ምንም ማውራት አልችልም ዛሬ። ኢንሻላህ እስቲ መጀመሪያ አስተያየት የሚሰጡት ነገር ካለ ይስጡና journey ሽን ኢንሻላህ ትነግሪናለሽ። እሺ ቤት እኔ ያው የሚመች ቦታ አይደለሁም። ኢንሻላህ አቡኪ ኢንሻላህ እስቲ የምትሉት ነገር እንዴት መሄድ እንዳለበት እስቲ ተነጋገሩና ከዛ የእሷን አስተያየት እንሰማለን። እሺ ትምህርት በደንብ እንማርበታለን።
አህመድ አብዱልከሪም አንዴ ቢቀርቡኝ ደስ ይለኛል። እሺ ትንሽ ቀጥሎ አህባብ።
አብዱ አንተ ቀጥል። እኔ የሆነ ስራ ላይ ብትቀድመኝ ደስ ይለኛል።
አረ አቡበከር ቀጥል።
እሺ ሰላም አለይኩም ወረህመቱላሂ ወበረካቱ። በጣም የሚገርም ነው፣ ደስ የሚል ነገር ነው። አልሐምዱሊላህ አዲስ እህት አግኝተናል። የሚገርም ነው። እኛም surprise ነው የሆነው። እንደዚህ አይነት ነገር ደስ ይላል። አልሐምዱሊላህ አላህ እንኳን ወደ ሂዳያው መንገድ አላህ አመጣሽ። ይህ መንገድ ቀላል አይደለም። ሁሉም ሰው የሚመኘው ነው። አባት ለልጁ፣ ልጅ ለአባቱ ለእናቱ፣ እናት ለልጇ፣ ወንድም የመሳሰሉትም ወላሂ ሁሉም የሚመኘው ነው እና ያንን ማግኘትሽ ይህንን መንገድ ማግኘትሽ በጣም ትልቅ ነው። አላህ በዚህ መንገድ ላይ አጽናሽ። እህታችን በጣም ጠያቂ ነበረች፣ ትጠይቃለች፣ ብዙ ጊዜ ታፋጠናለች እና በጥያቄ የመጣ ሻሃዳ ደግሞ ደስ ይላል። I think ከዚህ በላይም ሌላም ነገር ምንሰማ የምጠብቀው ነገር አለ። እኔ አሁን ከሰማሁት ኢብሮ ከነገረኝ አንጻር ማለት ነው። ሌላም ነገር እንጠብቃለን ከእሷ ማለት ነው። በደንብ ጠልቃ እውቀት እንደነበራት በጥልቅ እስልምናን እንደተረዳች የሚያስገነዝቡ ነገራቶች አሉ። ማሻአላህ ይህንን ነው ምለው። ቀጥሉ እስቲ፣ የማይደርስ የለም። ቀጥሉ ዳይ።
እሺ፣ አሰላሙ አለይኩም ወረሕመቱላህ። እሰማለሁ ኢብሮ? እሺ፣ ማሻአላህ፣ አላሁ አክበር፣ አላሁ አክበር። እንኳን አላህ ቀጥተኛ መንገድ መራሽ እህታችን። ያን ያህል አዳመጫት አላውቅም። በእርግጥ ሀቁን ለመናገር አንዳንድ ጊዜ እሰማለሁ። በተለይ ደግሞ ኢብሮ ቤት ነው በሰፊው ማውቃት። ኢብሮ አላህ ይጨምርለት፣ ዱዓ አድርጉለት፣ በዱዓችሁ አስታውሱት። አሁንም I think ቤት ራሱ አይደለም ያለው ይህንን መርሃ ግብር ሲያዘጋጅና ሱብሃነላህ፣ አላህ በሁሉ ነገር ያግዘው፣ ዱዓ አድርጉለት እና እሱ ቤት ነው በሰፊው ማየት የነበረው። አንድ ጊዜ ከኔ ጋር ጃቢር ቤት ነበር ያገኘኋት፣ ጥያቄ የጠየቀች ምናምን ቤቱ ተዘጋ። ከዚያ በኋላ ራሱ በትክክል አግኝቻት አላውቅም። እና ጥያቄዎቿ ምናምን በጣም critical ናቸው። የምጠይቃቸው ጥያቄዎች ምናምን ለ response ኦቹ ራሱ የምትመልሰው መልስ ገራሚ ገራሚ ነበር እና በንባብ የመጡ ነገሮችን ታስተውሉባታላችሁ። እንዲህ ደግሞ በጥልቀት ተነቦ ታይቶ የተመጣበት ዲን እንደው መመለሻው ሩቅ ነው የሚሆነው። ስለዚህ በዚህ መልክ የመጡ ሰዎች ነው የሚያስፈልጉንም ጭምር፣ በእውቀት የመጣ እርግጠኝነት ነው የሚያስፈልገን እና እንደዚህ አይነት እህቶች መኖራቸው ደግሞ ትልቅ ለእኛ ስኬት ነው እና ሱብሃነላህ በጣም ደስ ብሎኛል። እኔ እንኳን አላህ መራሽ እህታችን። ሌሎቻቸውም እንግዲህ አላህ እንዲመራቸው ዱዓ አድርጉላቸው። እኔ ብዙ ልል አልችልም። በጣም ደስ ብሎኛል። Surprise ነው፣ ትልቅ surprise ነው እና ሌሎቻቸው ቀጣ አሁን አብዱልከሪም ነው ቀጣይ። ቀጥል አብዱልከሪም።
አለይኩም ወረህመቱላሂ ወበረካቱ። እንዴት ናችሁ? ማሻአላህ በጣም ደስ ይላል። ያው አንድ ሰው ወደ ቀጥተኛው መንገድ እንትን ሲል ያው በጣም ደስ የሚል ነገር ነው by the way፣ ምክንያቱም ሁሉም ነፍስ ሞትን ቀማሽ ነው። ከዛ ግን success የምንለው ምንድን ነው? فمن زحزح عن النار وأدخل الجنة فقد فاز አይደል? ከእሳት ድኖ ወደ ገነት የገባ በእርግጥም እሱ ነው ምኞትን ያገኘ ብሎ فقد فاز ብሎ desire ኡን ያገኘው ብሎ፣ ከዛ وما الحياة الدنيا إلا متاع፣ ይሄኛው ዓለም just ይሄ ቀልድ ነገር ነው literally። ስለዚህ ይሄኛው path ማለት አንድ ሰው life ላይ በጣም ሀብታም ሊሆን ይችላል፣ በጣም የሆነ ነገር whatever አለማዊ ነገሮች ላይ እንኳን ምንም ነገር ምንም እንኳን successful ብትሆኑ እዚሁ ዱንያ ላይ የሚያልቅ ነገር ነው። ስለዚህ አንድ ሰው ምንም ነገር ልታጡ ትችላላችሁ። ያ የምታጡት ነገር እዚህ ከዱንያ ጋር የሚያያዝ ነው። ግን ከዚህ ይሄን ዓለም ለቃችሁ ቀጣይኛው ዓለም ጋር እዛ ላይ ከተሳሳታችሁ ግን በቃ ሁሉም ነገር ነው የሚያልቀው እና አንድ ሰው ወደዛ path ሲገባ እንደ ማየት የሚያስደስት ነገር የለም። እንደ ማየት የሚያስደስት ነገር የለም። እኛ ያስደስተናል ሁሉ ይሄ ነገር ማለት ነው። እና አላህ እንግዲህ ያጽናን ሁላችንም። ያው እስልምና ሲባል አንድ ሰው በድነት መንገድ ላይ ነው ያለው፣ እዛ ነገር ላይ የሚፈጸም ነገር ነው። By the way እስልምና አንድ ሰው አምኖ እስከ መጨረሻው ድረስ የሚሄደው ነገር ነው። ስለዚህ አንድ ሰው ፓዙ ላይ ከገባ በኋላ ግን ያን ያህል ይከብደዋል ማለት አይደለም። ጠንከር ብሎ እዛ ነገር ላይ ሰይጣን ያን ያህል አስወጥቶ ወደዛ ነገር ውስጥ አይመልሰውም፣ ጥንካሬ ካለ ማለት ነው። ስለዚህ በጣም ደስ የሚል እንትን ነው። ያው እውነትም surprise ኡ በጣም ከባድ እንደጠበቅነው ነው ያገኘነው እና ማሻአላህ በጣም ደስ ብሎኛል።
እሺ፣ ያው የእሷን ንግግር ከመጀመሪያችን በፊት እዚህ ጋር ያላችሁ ሰዎች አስተያየታችሁን መስጠት ትችላላችሁ። እሷም ትንሽ ትረጋጋ በሚል ማለት ነው። ቶሎ አንድ አፍታ ስጡና ኢንሻላህ ከዛ ሌላ ሰው ሳናስገባ የእሷን አስተያየት እንቀጥልና ወደ ትምህርት እንገባለን ኢንሻላህ።
ኢብሮ ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላህ ወበረካቱ።
ወላሂ ነው ብለህ እንደ ዛሬ፣ ወላሂ ነው ብለህ ምንም ነገር እንደ ዛሬ ደስ ብሎኝ አያውቅም። ለምን እንደሆነ ታውቃለህ? ሁላችሁንም ሰላም አለይኩም። ለማንኛውም ግን እችን ልጅ ማለት ነው ወላሂ ለምን እንደሆነ አላውቅም፣ ከልቤ ዱዓ አደርግላት ነበር። በጣም የሚገርም ነገር የሄደችበት ቤት ሁሉ ነበር የሚሄደው። እኔ እንትን ብሎ ሳይሆን ከልቤ ወላሂ አንድ ቀን ሱቢ ተነስቼ አላህ ያውቃል መቼም አላህ ይሰማኛል። ወላሂ ዱዓ አድርጌላት አውቃለሁ። በጣም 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 እኔ ማንም እንትን ቢል እንደዚች ልጅ ያስደስተኝ ነገር የለም። አንደኛ ነገር የመጣች ቀን እኔ ያስታውሳለሁ። ወላሂ የቤተ ክርስቲያን አባቶችን ጠይቄ መልስ አጣው ብላ አንድ ሰው እንትን ሲላት የተናገረችው ንግግር አለ። የነበራት ስነ ምግባር ሁሉ ነገሯ የሚመች ነበር። አህላቋ ሁሉ እንትን ነበር እና ከእውቀት ጋር ሲሆን ደግሞ በጣም ያስደስታል። እና እኔ ቤቲ ወላሂ እንኳን እንኳን እህታችን ሆንሽ። እኔ ከልቤ ያልኩሽ አሁን ምን ብዬ ልንገርሽ? እኔ መናገርም ቃላት ያጥረኛል። እኔ ልግባም ብዬ በሰው ነገር እንዲህም ተናግሬ አላውቅም። አልሐምዱሊላህ በጣም ደስ ብሎኛል። በቃ ይብሮ እኔ አሁን መውረድ እችላለሁ። በቃ እችን ለማለት ነው። በጣም ደስ ስላለኝ ነው ዛሬ ወላሂ ከአቅም በላይ ነው ደስታዬ።
ኢንሻላህ።
አዎ ወላሂ እኔ serious እንዲህ አይነት አሰላለም እኔ አይቼ አላውቅም። እና anyways እስቲ ሙሐመድ ቀጥል፣ ሊዱ ቀጥይና ስሚዝ ትቀጥላለህ። ስሚዝ ኢንሻላህ የምትሉት ነገር ካለ በሉ፣ አበረታቷት። የምትሉት ነገር ካለ ከዚህ በኋላ ሰው ሳናስገባ ወደ እሷ እንሂድና ቀጥታ ወደ ትምህርት እንገባለን። ኢንሻላህ ቶሎ በሉ፣ ሰዓት የለም። እሺ።
አሰላሙ አለይኩም ወረህመቱላሂ ወበረካቱ።
ቀጥል።
Welcome ቤቲ፣ እንኳን ወደ ቀጥተኛው መንገድ መጣሽ፣ ወደሚኖረው ህይወት፣ ብዙ የማይወራበት ግን የሚኖርበት ወደሚኖረው ህይወት እንኳን መጣሽ እና ይህን ጣፋጩን የህይወት ጉዞ እንደምታጣጥሚው ተስፋ አደርጋለሁኝ። አመሰግናለሁ። ይብሮ።
ማሻአላህ፣ አላህ ይቀበልህ ሙሐመድ ወንድማችን። እሺ ሊዱ የምትይው ነገር አለ?
የለም፣ እኔ ምን እላታለሁ?
እሺ፣ የክብር እንግዳ ስላደረኩሽ ብዬ ነው። Anyways እሺ ስሚዝ በልና ወደ ቤቲ እንሄዳለን። ከዚህ በኋላ አስተያየት አንቀበልም። ቀጥታ ወደ ትምህርት እንገባለን። ከቤቲ በኋላ ቀጥል ስሚዝ። ሰላም አለይኩም።
ወአለይኩም ሰላም ኢብሮ፣ እንዴት ናችሁ? ሁላችሁንም ወንድሞች ብለውታል። አላበዛም፣ ሰው ወደ ትምህርቱ ስለሚጠቅም በጣም ደስ ብሎኛል። ቤቲ ትላንት ነው ከትላንት ወዲያ እንደውም ስለ መዲና sect፣ መዲና ላይ ስላሉ sect ኦች ምናምን እኔና ኢብሮን ስታስጨንቅ ስትጠይቅ ነበር እና አንባቢ ናት ማሻላ፣ በ historically ምናምን እያለን ስንታገል ነበር እና ማሻላ በጣም ደስ ብሎኛል። ይሄ የቀጥተኛው መንገድ የፈላህ ነጃ ነቢያችን መሐመድ ሰለላሁ ዐለይሂ ወሰለም ይሄ ላኢላሀ ኢለላህ የምትለዋ ቃል ማለት ነው ለአጎቴ አቅርቤለት አሉ። ተመልከቱ፣ የነቢያችን መሐመድ ሰለላሁ ዐለይሂ ወሰለም አጎት እንኳን ያልታደለው የሆነ ማለት ለአጎቴ አቅርቤለት የመለሰብኝን ቃል እሱን ቃል የተቀበለኝ ሰው ነጃ አለው አሉ ነቢያችን መሐመድ ሰለላሁ ዐለይሂ ወሰለም። ለአጎቴ አቅርቤለት አጎቴ ያችን ቃል መልሶብኛል እና ያችን የመለሰብኝን ቃል የተቀበለና የወሰደ ሰው ለእሱ ነጃ አለው አሉ ነቢያችን። እና ይሄ ከባድ የሆነ ፈላህ የምንወጣበት የዱንያም የአኼራም ማለት ነው ፈላህ የምንወጣበት ቃል ነው እና በጣም ደስ ብሎኛል። እኛም እስቲቃማውን ይስጠን። ቤቲ ብዙ የምትመከር አይደለችም። ከአሁን በኋላ ወደ ትምህርቷ dedicated ሆና እንደምታጠና በደንብ ተስፋ አለኝ። ጀዛክላህ ኢብሮ፣ ጀዛክላህ።
እሺ ወያክ ስሚዝ፣ አላህ ይቀበላችሁ ሁላችሁንም። እንኳንም ደስታዋን ተካፈላችሁ፣ ደስታዋን ተካፈሏት ብዬ ነው። ቤቲ እስቲ እንዴት ነው እስቲ ወደ እስልምና የመጣሽው? የአንቺ አመጣጥ በጣም ከባድ ስለሆነ ሰው ሊሰማ ይገባል እና በተለይ የቁርአንን ምንነት እስቲ አንዳንድ እስቲ የምትይኝ ነገርን እንስማ እስቲ፣ ከአንቺ መስማት እንፈልጋለን። ሀቂቃ ብዙ ነገር መማር እንፈልጋለን ቤቲ ከአንቺ እና በጣም ብዙ ተስፋ አለኝ እኔ በተለይ ከአንቺ ኢንሻአላህ። እስቲ ቀጥይ ቤቲ፣ መድረኩን ለአንቺ።
የኔ journey በጣም በጣም ረጅም ነበር። ሲጀምር እንዴት ነው መጀመሪያ ጥያቄ መጠየቅ የጀመርኩት አንዴ
ብንሰጣት ጥሩ ነው። እስከዛ የሆነ ነገር ብትል ምናምን እስክትረጋጋ።
ኢንሻአላህ ቤቲ አትረጋጋም እኮ እንደዚህ ነች። ኢንሻአላህ ቤቲ ሲመችሽ እሺ ንገሪኝ ወይ አሳውቂኝ። እሺ።
ያለው ችግር የለውም እና long ነው እንትኔ፣ በጣም ብዙ conversation ኦች ከንስሐ አባቴ ጋር personally በጣም በጣም ብዙ conversation ኦች ነበሩኝ በዛ መሀል ንስሐ መግባት ውስጥ። ምክንያቱም እኔ የኔ አእምሮ ነው ወይስ ትክክለኛ the first day ትዝ ይለኛል መጥቼ እዚህ ቲክቶክ ላይ ስጠይቅ እና I was so emotional የዛን ቀን ተናግሬም ነበር እሳቸው ቅድም እንደተናገሩት እና ትክክለኛውን እምነትና መንገድ ስፈልግ ትክክለኛውን እምነትና journey ስፈልግ ነበር። በአቅሜ የቻልኩትን ነገር አድርጌያለሁ።
ማንበብም ቢሆን ሰዎች መጠየቅም ቢሆን ከኔ የተሻሉ ሰዎች ጋር በማማከር ቢሆን ለማድረግ ሞክሬያለሁ። እና ግን the most promising ነገር እስከዛሬ ካደረግኳቸው ያገኘሁት ነገር ምንድን ነው? ቁርአን ማንበብ የጀመርኩኝ ጊዜ ነው። ማለት እኔ 100% በሚቻል ሁኔታ ነው ሀሳቤን እንድለውጥ ያደረገኝ። ምክንያቱም more precisely fit የሚያደርገው ከ Bible ጋር የቁርአን ላይ ያለው ነገር ነው እንጂ መሬት ላይ ያለው ነገር አይደለም። እንዴት ከተባለ መጽሐፍ ቅዱስ ሲናገር እስራኤል ሆይ ስማ፣ ጌታ አምላካችን እግዚአብሔር አንድ ነው ይላል ዘዳግም ላይ ማለት ነው። ግን በቤተ ክርስቲያን ውስጥ the most sophisticated ነገር ምንድነው? ነገረ ስላሴ ብማረው ብማረው understand ላደረገው ያልቻልኩት፣ internalize ማድረግ ያልቻልኩት ነገር ቢኖር እሱ ነው። የተረዳሁት ይመስለኛል፣ ግን የሆነ ነገር መረዳትህን የምታውቀው የሆነ ተረድተው ለሰው ስታስረዳው ነው። እና እዛ level ላይ ልደርስ አልቻልኩኝም ነበር። እና ሁለተኛው point ደግሞ የክርስቶስ ነገር ነው። መጽሐፍ ቅዱስ ሲናገር ይዋሽ ዘንድ እግዚአብሔር ሰው አይደለም የሰው ልጅም አይደለም ይላል ዘሁልቁ ላይ፣ ዘሁልቁ ምዕራፍ 23 ቁጥር 19 ላይ። ሆኖም ግን እግዚአብሔር ሰው ሆነ መጥቶም ለኃጢአታችን ተሰቀለ የሚል ደግሞ ነገረ ክርስቶስ ትምህርት አለ። እና more እነዚህን ነገሮች ባየው ቁጥር መጠየቅ ጀመርኩኝ። For real ይሄ ነው ወይ right way, right path ይሄ ነው ወይ? ማለት ሙሴ ጋር እንሂድ፣ ኖህ ጋር እንሂድ፣ ስላሴን አያመልኩም ነበር። ትዝ ይልህ እንደሆነ ይብሮ አላስታውስም፣ ግን አንድ ቀን ስለ ነቢያት ናቸው ወይ ብዬ ስጠይቅ እንትን ራሱ እሱ ጥያቄ አልተመለሰልኝም ነበር። አንተ ጋር ግን ቁርአንን ሳነበው 100% የተመለሰልኝ፣ እንደዚህ እንደዚህ ነው የሚል ራሱን የቻለ እንትን በጣም ብዙ ቦታ ብዙ point ኦች ተነስተው እሱ ላይ ተብራርተዋል። እና for real አብርሃም ያመነው፣ ሙሴ ያመነው፣ ኖህ ያመነው መሆኑን እኔ ያወቅኩት እንዴት ነው? ከእነሱ ጋር align የሚያደርግ faith አላቸው፣ ከእነሱ ጋር የሚጣጣም ማለት ነው። እንደዚህ አሁን ሄደን ሁለቱን ቁጭ አድርገን ክርስትናና እስልምናን ብንሰብካቸው የቱን ይቀበላሉ ብዬ አንድ ቀን እንትን አልኩኝ። ልክ እነሱ በህይወት እንዳሉ አድርጌ አስቤ ላወራቸው ሞከርኩኝ ማለት ነው። ኖህና አብርሃምን። It seems silly ግን በጣም ብዙ ጥያቄ መልሶልኝ ነበር። እና ኢየሱስ በራሱ ቃል ሲናገር እኔን ከእኔ አብ ይበልጣል ይላል። አባቴና አባታችሁ አምላኬና አምላካችሁ እያለ ይናገራል። እሱ ያመለከውን ነው ማመልከው ወይስ የትኛውን ነው ማመልከው? Which one is the right path ብሎ መጠየቅ ይሄ ትልቅ ነገር ነው። እና ምን አይነት ጥያቄዎች ነበሩኝ? እኔ summarize ሳደርገው ይሄ እርግጥ የነቢያት አምላክ ነው። ከዛ ነቢያት ሲሰብኩት የነበረው ነው ምናምን። ከዛ the more ቁርአን እንዲህ ባረኩኝ ቁጥር ደግሞ ታሪክ ብቻ አይደለም፣ like living ማለት የሆነ spirit አለው። To be honest እኔ በጣም ብዙ ጊዜ ነው emotional የሆንኩት እያነበብኩት ማለት ነው። እና የእውነት የአምላክ ቃል መሆኑ እራሱ ይመሰክራል። የሚያነበው ሰው ያውቃል። More ለምን ለልብ ይናገራል፣ ለአእምሮ ይናገራል፣ ለነፍስ ይናገራል። እና even አምላክ ራሱ clearly describe ተደርጓል። አምላክ አንድ ነው፣ እርሱ አላህ አንድ ነው በላቸው እያለ ይናገራል። እና ዘላለማዊ ነው፣ አይወልድም፣ አይወለድም። በቃ ይሄ ነው ለአምላክ ሊኖርክ የሚችለው concept። ምንም confusion ውስጥ አትገባም ማለት ነው። እና ከዛ ይህንን እንትን ይዤ ሲሄድ even Bible ም እንደዚህ ይላል። ምን ይላል? እኔ አላወዛግባችሁም ይላል። ቦታውን ላገኘው አልቻልኩም፣ ግን ብቻ ከእኔ በቀር ሌሎች አማልክቶች አይኑሩ ይላል። ከዛ ደግሞ የመርየም ልጅ አልመሲህ መልእክተኛ እንጂ ሌላ አልነበረም።
ከዛ በመጽሐፍ ቅዱስ እንደዛ ተመሳሳይ ነገር አለ። የናዝሬቱ ኢየሱስ እግዚአብሔር እርሱ ባደረገው ተአምራት በእናንተ ዘንድ ከእግዚአብሔር ዘንድ የተገለጠ ነው። የተገለጠ በጣም clear እና understandable ነገር ነው። እና እዛ ጋር መጥቶ like purely faith ሆኖ ሲመጣ I was satisfied። እና ክርስቶስ ራሱ ሲናገር ምንድን ነው የምትነግረን፣ ፊተኛይቱ ትእዛዝ ምንድን ናት ብለው ሲጠይቁት ምንድን ነው ያላቸው? እስራኤል ሆይ ስማ፣ እግዚአብሔር አምላካችን አንድ ነው። ማቴዎስ ወንጌል ምዕራፍ 12 ቁጥር 29 ላይ እንደዚህ ይላል። እና ነገሮችን more ማስተዋል ጀመርኩኝ እና እስልምና ኢየሱስን እየጠፋው አይደለም፣ እያቃለለውም አይደለም፣ የሆነውን ነገር ነው እያደረገው ያለው። ኢየሱስ ምንድን ነው? ነቢይ ነው፣ መሲህ ነው እና አምላክ አይደለም። ከዛ ባለፈው በጣም emotional የሆንሽው ምን ላይ ነው ስትለኝ የ19ኛው ምዕራፍ የመርየም ምዕራፍ ነው ብያለሁ። ለምንድን ነው? እኔ የነበሩብኝን ጥያቄዎች personally ነበር ሲመልስልኝ የነበረው እሱ chapter። ህፃኑ እኔ አምላክ ነኝ አይልም፣ እኔ የአላህ ባሪያ ነኝ ብሎ መለሰላቸው። እሱ ይሄም አለ። ከዛ እኔ ለሁሉም ሰው የምመክረው ነገር ምንድን ነው? ቁርአን እንዲያነቡት ነው። በጣም perfect ነው፣ clear ነው። በፈለግከው ወይ ሂድ፣ currently ባለን ነገር እንሂድ፣ በሳይንሳዊ ሂድ፣ ፍጹም ነው። በታሪክ ውስጥ ሂድ፣ እንከን የለሽ ነው እና በስነ ልቦና ራሱ የሆነ healing power አለው፣ of course አለው። እና እኔ እንደ therapy ነበር፣ ከሆነ ሰዓት በኋላ እንደ therapy ነበር ሳነበው የነበረው። እና እንዴት ነው፣ የሆነ የደረቀ ነገር ላይ እንደ ማፍሰስ ነው። ልክ የሆነ የሚያረሰርስ power አለው። እና እኔ personally እንደሱ ያለ መጽሐፍ አይቼ አላውቅም። እና እኔን personally ደግሞ እኔ ሰው ነኝ፣ ከዛ ሴት ነኝ። Clearly ከእኩል እንደሆንኩኝ ሲጠቅስ ራሱ exclude እያደረገ አልነበረም የሚጠቅሰው፣ include እያደረገ። 33ኛው ምዕራፍ ቁጥር 35 ላይ እውነት የእውነት በ faith ዙሪያ እኩል እንደሆንኩኝ እና more እኔንም approach የሚያደርገኝ ነገር እንደሆነ understand አድርጌያለሁ። እና በጣም የሚገርመኝ ምክንያቱም ለመጀመሪያ ጊዜ ነው እኔ አምላኬ የምለው ለነቢያት፣ ለነገስታት፣ ለወንዶች ብቻ ሳይሆን ለሴቶችም include እያደረገ እንደሚናገር ያወቅኩት። እና እንደዛ ይናገርልኝ ነበረ። ከዛ በእምነት ጉዳይም በተመሳሳይ መልኩ በቃ በጣም confused የምሆንባቸው ነገሮች በሙሉ clear ሆኖልኛል። ስለ ስላሴ፣ ስለ ቅዱሳን፣ ስለ አስታራቂዎች፣ ስለ ምልጃ፣ ስለ ስዕል አድኖ ይሄ ሁሉ የኔ ጥያቄ ነበረ። ግን እነዚህ ሁሉ የሉም ማለት ይሄ ለሰው understand በሚያደርገው መልኩ የቀረበ ነገር ስለሆነ ማለት ነው። እና ሲናገር ምን ይላል? ባሮቼ በጠየቁኝ ጊዜ እኔ ቅርብ ነኝ ይላል ምዕራፍ 2 ላይ። እና for real ጠይቄው ነበር፣ ፈጣሪ እውነት እንድታብራራልኝ እፈልጋለሁ፣ understand ላደርግህ እፈልጋለሁ ብዬ ነበር። እና ከሱም ብሶ እዛ በዚህ እምነት ውስጥ ቅዱሳኖች የሉም፣ ቄሶች የሉም። በእኔና በአምላኬ መሀል ያለው relationship straight ነው እና clear ነው። እና ይሄ ነበር። ከዛ ደግሞ the most ትልቁ ጥያቄ እና understand ላደረገው የማልችለው ነገር ደግሞ ምን ነበር? እሺ፣ በክርስትና ከክርስቶስ ሞት በፊት የትኛውም ነቢይ፣ አዳምም፣ ኖህም፣ አብርሃምም፣ ሙሴም የትኛውም ነቢይ ወደ ገነት አልገቡም። የሆነ shelter አላቸው፣ እዛ ውስጥ ናቸው ይል ነበር። ግን አያሳምነኝም ነበር ይሄ ጥያቄ። ማለት እኔ ራሴን አውቃለሁ፣ ግን በሲና ተራራ ላይ እግዚአብሔርን ያናገረው ሙሴ በታሪክ ውስጥ የሚፈጥረን ማለት የሚፈጠርን ነገር ሲጠባበቁ ነበር። ማለት የሆነ situation አለ። እስከሱ situation እና ከፈጣሪ ጋር ካለው ግንኙነት የትኛው ነው የሚበልጠው ብዬ ራሴ ጠይቅ ነበር ራሴን። እና በሺዎች ለሚቆጠሩ ዓመታት እነሱ አለመግባታቸው ትልቅ ጥያቄዎች ነበረኝ።
እና even Bible በዚህ አይስማማም። ብዙ ክርስቲያኖች ይሄ ሀሳባቸው ነው፣ እንደዚህ ነው የሚያስቡት። ግን እግዚአብሔር የሕያዋን አምላክ እንጂ የሙታን አይደለም ይላል። ማለት ሙታንን ካሉበት ቦታ ሊያወጣቸው አይችልም። ሉቃስ 20:38 ላይ እንደዚያ ይላል። እና የትኛውን ነው የምንቃረነው? ማለት for real እምነቴ ክርስቶስ የመሰረተው ነው ብዬ አስቤም ነበር። እና እኔ ከአምላክ ጋር ካላቸው ቅርበት የተነሳ it doesn't make sense at all በቃ። እና የአላህ እዝነት አይለወጥም የሚለውን እንትን part ሳገኘው ደግሞ በቃ በጣም ነበር ደስ ያለኝ። እና እሺ፣ እና ዋናውን እንድታውቁልኝ የምፈልገው ነገር ምንድን ነው? እኔ እምነቴን እየቀየርኩኝ አይደለም፣ እያስተካከልኩት ነው። ማለት ነቢያቶች እንትን ያሉትን ያስተማሩትን እውነት አምላክ የተገለጠበትን way ነው follow እያደረግኩት ያለሁት። እኔ አምላኬን እየካድኩት አይደለም። እኔ ወደ እሱ እየተመለስኩኝ ነው። Of course፣ ምክንያቱም I'm aware ማለት ነቢያቶቹ በምንም ሁኔታ ወደ ሲኦል ሊገቡ እንደማይችሉ፣ ማለት worth it ነው የሰሩት ስራ፣ they were so connected ከአምላካቸው ጋር። እና የአዳም አምላክ፣ የኖህ አምላክ፣ የአብርሃም አምላክ፣ የሙሴ አምላክ የሚለውን ነገር እንትን ያገኘሁት ከዚህ ጥያቄ ላይ ነው። እና ይሄንን ነው የምለው። አመሰግናለሁ። ከረዘምኩባችሁ ይቅርታ።
ኧረ ቤቲ በአላህ ወላሂ በጣም ነው ያነሰብኝ። እንደውም በጣም ማለት ረዥም ነው ያወራሽው፣ ግን አንድ ደቂቃ ያወራሽ አልመሰለኝም። በጣም sound አለው ንግግርሽ እና oh my God፣ በጣም ብቻ ለብዙ ሰዎች ምሳሌ የምትሆኝ ሰው ነሽ። እና እኔ ወላሂ ምንም ማውራት አልችልም፣ አፌ ታስሯል። እና ብቻ አልሐምዱሊላህ እንኳንም ብቻ አንቺ ለእስልምና የምትገቢ ሰው ነሽ። እውነት አላህ ስለሚያውቅ ነው ሲጀመር። አልሐምዱሊላህ እንኳንም አላህ ወፈቀሽ፣ እንኳንም ዱዓሽን ሰማሽ፣ እንኳን ተቀበለሽ። በጣም intelligent የሆነች ልጅ ነች። እውነት እኔ በጣም የምትገርመኝ ልጅ እኛ ጋር ትመጣለች፣ ትጠይቃለች፣ እነሱ ጋር ትሄዳለች፣ ትጠይቃለች፣ ቁርአኑን ታነባለች፣ መታ ትጠይቃለች። Wow፣ እኔ ብቻ እኔ አላወራም። በቃ አሁን ወደ የምትጨምሪው ሌላ ነገር ከሌለ ቀጥታ የእስልምናን አስተምሮ እንዲነግሩ እፈልጋለሁ እና እስልምና ምን እንደሆነ አቡኪ አብዱልከሪም፣ እነ ስሚዝ እና አህመድ አላችሁ ኢንሻላህ። ቀጥሎ እኔ ወላሂ እኔ